እናንተ ጋር የማደርገው የዛሬው ቆይታ ከአኽላቅ ውስጥ አንዱ ስለሆነ ይሆናል። አልኢታር ወልዓጣ። ኢታር ማለት ሌሎችን ማስቀደም፣ ለሌሎች መኖር፣ የሌሎችን ሓጃ ከራስ በፊት መፈጸም። ቁርጡቢ ምን ይላሉ? አልኢታሩ ሁወ ተቅዲሙ ልገይር ዐለ ነፍስ። ኢታር ማለት ሌላውን ካንተ በፊት ማስቀደም፣ ወንድሜ ያገኝ፣ ወንድሜ ይደግ። ለምን ይህን ርዕስ መረጥኩት? ዘመኑ ሰውን ረግጦ የሚታደግበት ጊዜ ላይ ደርሰን ሁሉም ነፍሲ ነፍሲ ነው። ከቤት አስኮብልሎ እሱ ብሩን እየቸበቸበ የእሷ ህይወት ቢበላሽ እሱ ግድ የለው፣ እኔ ልውጣ ነው። ራስን መምረጥ ውስጥ እንገኛለን። አላሁ ስብሓነሁ ወተዓላ ቁርአን ላይ ሌሎችን ከራሳቸው የሚያስቀድሙ ሰዎችን ሲያወድሳቸው ምን ይላል? ወዩእሲሩነ ዐላ አንፉሲሂም፣ ከራሳቸው በላይ ሌሎችን ያስቀድማሉ። ወለው ካነ ቢሂም ኸሳሳ፣ ለእነሱ እንኳ የበለጠ አስፈላጊ ቢሆን ሌሎችን ያስቀድማሉ። ተርፏቸው አይደለም፣ ለእነሱ special case ም ቢሆን ወንድሜ ይቀደም ይላል። ይሄ ቁርአን የወረደበት ታሪካዊ ክስተት አለ። አስገራሚ ታሪክ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ላይ አንዴ አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና فقال يا رسول الله إني مجهود፣ የአላህ መልእክተኛ እኔ ችግር ውስጥ፣ ረሃብ ውስጥ፣ ብሶት ውስጥ ነው ያለው፣ እባክዎ መግቡኝ አላቸው። አዛኙ ነቢይ ምን አሉ? ወዲያውን ሰው ጠሩና ወደ ሚስታቸው ላኩ። ምን ሚበላለሽ? መልስ ላከች። የአላህ መልእክተኛ ከውሃ ውጭ ቤታችን ምንም ነገር የለም። ወደ ሌላ ሚስት ላኩ። ወደ ሌላኛውም ደገሙ። ሁሉም ተደምረው ምን አሉ? لا والذي بعثك بالحق ما عندنا إلا ماء፣ በሐቅ በላከ ጌታ እንምላለን፣ ቤታችን ውሃ እንጂ ለእንግዳ ሚሆን የለም። በውሃ እንዴት ያስተናግዱት? ከዛም ዞር አሉና ከሰሃቦች መሃል من يضيف هذا፣ የኔን እንግዳ ዛሬ ማን ነው የሚያስተናግድልን? የረሱል እንግዳ ሊሰጣቸው ነው። ሰሃቦችም ደካማ ናቸው economically። أنا يا رسول الله አለ አንዱ ሰሃባ፣ እኔ አለው፣ እኔ ነው የእርስዎን እንግዳ መወስደው። ሰውየውን ይዞት ወጣ። ወደ ቤቱም እንደደረሰ ሚስቱን አንድ ነገር አላት። የአላህን መልእክተኛ እንግዳ ይዤ መጥቻለሁ ዛሬ እንዳታሳፍሪ፣ ምን ሚበላል አላት። ሌላ ሚበላ የለም ለልጆቻችን ብቻ ነው አለችው። አይ እንግዳ ዛሬ ልጆቻችንም ኢታርን ይማሩ፣ ልጆቻችንን አታለሽ አጫውቻቸው፣ ምግብ ሲሉሽ እንደገና አቆላምጠሽ አስተኛቸው አጫውተሽ። ሌላ የለም ቤት ውስጥ የልጆች ምግብ ብቻ ነው። ባልና ሚስት እንኳን በባዶው ነበር የሚተኙት። ልጅን እናት አቆላምጣ ሳልሕ ሚስት፣ አላህ ሚስቶቻችን ሳልሕ ያድርጋቸው። ወንድን ኸይር እንዲሰራ ታግዘዋለች። አንዳንዷ እንግዳ ይዘህባት ስትመጣ ያንተ እንግዳ አያልቅም ትላለች አይደል? እህቶቻችንን ባይመለከትም ማለት ነው። እባክሽ ምን አለ ልጆችን አባብለሽ አስተኝ። እሺ አለች፣ አባበለች፣ አስተኛች። ሁለተኛው step ምግቡ ትንሽ ነው፣ እንግዳው ሊሸውዱት ነው። ምግቡን እንዳቀረብሽው ጠጋ ብለሽ ሻማውን አጥፊው አላት። እሺ አለች፣ ሻማውን አጠፋች። ሶስተኛ መመሪያ ምንበላ እንምሰል አላት። መብራቱ ጠፍቷል፣ ድግዝግዝ ያለ ነው። ምግቡ ቀረበ። እነሱ የመብላት ድምፅ ያሰማሉ፣ እያርጉ ይበላሉ። ባዷቸውን ነው እኮ። እንግዳው እየተሻማ አብረው እየበሉ መስሎታል። ግጥም አርጎ በላና ሰላማዊ እንቅልፉ። ጠዋት ላይ ሲነጋ ይህ ሰሓባ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ረሱል ለካ ከሰማይ አንድ መልእክት ደርሷቸው አድሯል። ፈቃል ምን አለ? ለቀድ ዐጅበ አላሁ ሚን ሰኒዕኩማ ቢደይፊኩም ለይላ። አላህ ትናንት ማታ በእንግዳው የሰራችሁት ነገር አስገርሞት አደራል። አላህ ተገረመባችሁ በና ታሪክም ላይ መጠቀስ ስላለባቸው ቁርአን አወረደ እነሱ የሚጠቅስ፣ ወዩእሲሩነ ዐላ አንፉሲሂም፣ ከነፍሶቻቸው በላይ ሌሎችን ያስቀድማሉ። ወለው ካነ ቢሂም ኸሳሳ፣ ለነሱ special case ቢሆን። ሙሽ አንተ ተመችቶ ሰውን ሰዓት ላይ ትጥራለህ። ሙእሚን ስነ ምግባሩ ሌላን ነው የሚያስቀድም። እኔ ሙቼ እሱ ይዳን ነው ሙእሚን። ይህን ኢታር ሌሎችን ማስቀደም ሌላው civilization ሐዳራ ስልጣኔ አያውቀው። ተጥዊሩ ዛት ራስን በማዳበር ላይ በዘመናችን ተጽፏል ተብሎ የሚዳነቅ አንድ ኪታብ አለ። The Seven Habits of Highly Effective People፣ ሰብዑል ዓዳት ይሉታል። ስኬታማ ሰዎች ያላቸው ሰባት ዋና ዋና ባህሪ ብሎ ስቴቨን ኮቪ የሚባል ምሁር ጻፈ። መጽሐፉ ጥሩ ነው። ከኢስላምም ብዙ የወሰደው አለ። ያው ባይገልጸውም ማለት ነው። አንብቤዋለሁ መጽሐፉ። ሰባት ባህሪ ያላቸው ምድር ላይ ስኬታማ የነበሩ ሰዎች ይላል። ከነዚህ ውስጥ አንደኛው ባህሪያቸው ምንድን ነው? የሚያስቡት win win ነው ይላል። Win win ማለት አንተም አግኝ እኔም ላግኝ ማለት ነው። Positive ናቸው። ምን አይነት ሰዎች ስኬታማ ሰዎችን ባህሪ ሲያጠና ሰባት የሚያመሳስላቸው ባህሪ ያገኘው አለ። አንዱ ባህሪያቸው ምንድን ነው? አንተም አትርፍ እኔም ላትርፍ፣ አንተም ብላ እኔም ልብላ። ከአራት ይከፍለዋል የሰው ልጆችን ባህሪ ሰውየው። Screen ኑ ላይ ጽፈ ነው ቢሆን አሳያችሁ ነበር። የመጀመሪያው ባህሪ win win ነው፣ አንተም አትርፍ እኔም ላትርፍ። ሁለተኛው lose win ነው፣ እኔ ልክሰር ምን አደርጋለሁ አንተ አትርፍ ነው። ሶስተኛው win lose ነው፣ እኔ ነው ማተርፍ አንተ የራስ ጉዳይ። አራተኛው lose lose ነው፣ አንተም ታጣለህ እኔም አጣለሁ፣ ሁላችንም ዜሮ ዜሮ፣ ማንኛችንም አንጠቀምም። ዶክተር ጣሪቅ ስወይዳን ይህን ክስተት አሜሪካ ውስጥ የተከሰተን ይናገራል። ባልና ሚስት ብዙ ጊዜ ሲጣላ ወንድ መጥፎ ይሆናል ባህሪ። አላህም ለዛ ነው ሱረቱ ጦላቅ ላይ ወተቁላህ ወመን የተቂላህ፣ ፍቺ ላይ ሚስትህን ብቻ እየሳክ አትፈታትም። በይ የኔ ፍቅር ወድሻለሁ ተፋተናል ሚላለ የለም እኮ አይደል? ከአንቺ ጋር አልኖርም ነው አይደል? የቁጣ ወቅት ስለሆነ አላህ ተቅዋን አዘዘ። ወተቁላህ ወመን የተቂላህ የጅዐል ለሁ መኽረጃ ወየጅዐል ፊ አምሪሂ ዩስራ። ተቅዋን ደጋግሞ ጠርቶታል። ባልና ሚስት ተጣሉ፣ ነጮች ናቸው። ፍርድ ቤት ቀረቡ። ቤቱ በሱ ስም ነው ያለ፣ ትልቅ ቤት በጣም በብዙ ሚሊዮን የሚገመት። ፍርድ ቤቱ ታዲያ የሴት መብት አስከብራለሁ በሚለው ፈሊጡ ፍርዱ ላይ ምን ወሰነ? ቤቱን ሽጠህ ለሷ ክፈላት ሂሳቡን አለ። በሸጥከው ሽጥና ለሱ ስጣት፣ ለሷ ስጣት። ተናዷል። ስንት ሚሊዮን ብር ሽጬ ልሰጣት አላደርገው። ፍርድ ቤቱ ያለው ምንድን ነው? ሽጠህ ገንዘቡን ስጣት። በሚሸጠው ዋጋ ኮታ አላስቀመጠ። ታዲያ ባል ምን አደረገ? በሚስቱ ተቆጥቶ ነበርና ቤቱን 10 ብር ጨረታ ወጣው። 10 ብር ሸጠው፣ 10 ብር ሰጣ። አንቺም ዜሮ እኔም ዜሮ። ይሄ lose lose relationship ይሉታል። አንቺም ታጫለሽ እኔም አጣለሁ። እንዲህ ነው። እነሱ ሀገር በጣም ይቸገራል። በል አንዳንዶቹማ የኛውም ሀገር ሰው ከዚህ ሂዶ ይባላል። ሀብታም ነጭ ሴት አገባ፣ በጣም ሀብታም ናት። ተግባብቶ ሲኖሩ አንድ የተቆጣባትና ሀበሻ ላይ እንደለመደው ውጪ አላት። የእሷ ቤት ነው እኮ። እሷ ምን አለችው? አሃ እኔ ነኝ ለካ ሞት አለ። የእሷ ቤት ውስጥ ነው ዘሎ የገባ መጀመሪያ። ለካ እኔ ነኝ ሞቷ አቅለብልቦኝ። ይሄ ሶስተኛው relationship ነው፣ lose lose። ኢስላም ግን ሐቂቃ እኔ ይህን ኮርስ ወስጄዋለሁና ኢስላም ምን አለው ከዚህ የተለየ ብዬ ሳነብ ኢታር ሚላገኝ የትኛውም ስልጣኔ ማያውቅ አብረና ትርፍ አይደለም፣ አንተ ኑር እኔ ሞቼ። አያችሁ፣ ይሄ relationship ታሪክ አያውቀው። በሌሎች ደስታ አንተ እየተቸገርክ ደስታቸውን መፍጠር፣ ልጆችህን በጾም አሳድረህ አንተ የምትበላ መስለህ እንግዳ አጥግበህ ማደር፣ አብረን እንብላ አይደል? ኢታር ትልቅ ኢስላማዊ ስነ ምግባር ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ኡመታቸውን በዚህ ስነ ምግባር ለአመታት አነጹት። አንዴ ወደ ቤታቸው ሰህል ባስተላለፈው ሐዲት ላይ ወደ ቤታቸው አንዲት ሴት በእጇ ፈትላ ጠልፋ ረሱል እንዲለብሱት ፈልጋ ልብስ ይዛላቸው መጣች። ሚያምር ቡርዳ ልብስ ይዛ መጣች። ይዛው እንደመጣች ረሱል ሌላም አልነበራቸውም ቅያርና ውስጥ ገብተው ቀየሯት። ለብሰዋት ሲመጡ ከዛ ጨረቃ ፊታቸው ጋር ሌላ መሰሉ። ልብሷን አንድ ሰሓባ አያት፣ ወደዳት። ያ አላህ መልእክተኛ እንዲሁ ቢሰጡኝ ይች ምናል አላቸው። ረሱልም ቢያቁማ ውስጥ ገቡና አውልቀው ኢታር አወለቁና አጣጥፈው የድሮው እንደገና ልብሳቸውን ለብሰው አምጥተው ሰጡት። ሰጠውት ወደ ውስጥ እንደገቡ ሰሓቦች ተቆጡ። አንተ እንዴት ረሱልን ትጠይቃለህ? እምቢ ማለትን እንደማያውቁ እያወቅ የጠየካቸውን ሁሉ እንደሚሰጡ እያወቅ እንዴት ትጠይቃለህ? ላ ብለው አያውቁም ረሱል no የላቸውም። ما قال لا قط إلا في تشهده لولا التشهد لكانت لاؤه نعم። لا እኮ ብለው አያውቁም። አተሕያቱ ላይ ብቻ ነው ብለው የሚያውቁ። أشهد أن لا እንል የለ አተሕያቱ ላይ እንላለን። أشهد أن لا የለም إله አምላክ إلا الله ከአላህ ውጭ እንላለን። لا የምትለውን term የተጠቀሟት የት ቦታ ነው? አተሕያቱ ሲቀሩ ነው። አተሕያቱ ባይኖር ኑሮ لا ሁላ نعم ይሆን ነበር አለ ገጣሚ። ግልጽ ነው። የግድ ተሸሁዱ ላይ ሌላ ጌታ አለ አትልም ብቻ አይደል? ግልጽ ነው አይደል? ረሱል لا ያቁም። እንዴት ትጠይቃቸዋለህ? እምቢ እንደማይሉ እየታወቃሉት። ፈቃል ምን አለ ሰው፣ እኔ እኮ ረሱል ሲለብሱት ሳይ የእሳቸውን ልብስ በረከት ፈልጌ ነው፣ ምናልባትም በእሷ እከፈንበት ይሆናል አላቸው። ዓላማው ይሄ ነው። በቃ የእሳቸውን ጀሰድ የነካ ሰውነት እፈልጋለሁ። አላህ ሁለመናቸውን በረካ አድርጎታል። ለሳቸው እሳቸውና ለሳቸው ብቻ ሁለመናቸው በረከት ነው። ከፈኔ እንዲሆን እፈልጋለሁ ብዬ ነው አለ። ሰህል ምን ይላል ሐዲሱን የዘገበው? ፈካነት ከፈነ እንዳለውም ሲቀበር ይችል ለብሶ ነበር ከፈን የሆነችው ይላል። ረሱል እንዴት ልብስ አውልቀው ሙሽ የተረፈህን ቁም ሳጥን ያለውን አይደለም የለበሱትን አውልቀው። እንዲህ ነው ትውልዱን ተርቢያ የሰጡት ራሳቸው በላይ በማስቀደም። ፊ በይት ጃብር በጣም የሚገርመው ሐዲት ይሄ ነው። ጃብር ከነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሰሓባ ውስጥ አንዱ። ጃብር ምን ይላል? የኸንደቅን ጉድጓድ ቁፈራ ላይ ያለን እንደምታውቁት ቁረይሾች ገጠፋንን ሌላ ጎሳዎችን ሰብስበው አሕዛብ ብሎ ጠቀሰው አላህ ቁርአን ላይ ጭፍሮች ተሰብስበው እስልምናን አንዴ እናጥፋ ብለው ዘምተው ነበር። ሊመጡባቸው ሲሉ ሰልማኑል ፋሪሲ አዲስ ታክቲክ ከፋርስ አመጣ። እንቆፍረው መግቢያውን አለ፣ መዝለል እንዳይችሉት ቁፋሮ ተጀመረ። ሰሓባው በጣም ተራበ። የምግብ እጥረት ነበር። ረሱል እንኳ ሆዳቸውን አስረው ነበር ይላል ጃቢር ሲናገር። ልክ ሳያቸው አልቻልኩ፣ ፍቀድልኝ ብዬ ወደ ቤት የተመለስኩ ምግብ ፍለጋ። ባለቤቴንም ቤት እንደደረስኩ እኔ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ያየሁት ክስተት ትዕግስት የሚያሳጣ ነው። ምንም ይበላልሽ አላት። ምንም የለንም፣ አንዲት የምትታረድ እንስሳና ያለችን ሸዒር ገብስ ብቻ ነው። እንግዳ እሷ እንደምትሆን አድርገሽ ስሪያት። አረድኩላት እንስሳዋን፣ ማብሰል ጀመረች። ይችንም ገብሱንም ፈጭታ ዳቦ መጋገር ጀመረች። ሊበስል ሲል ልጥራቸው አልኳት። አዎ አለች። ቀስ ብዬ ሄድኩና ወደ ረሱል ጠጋ ብዬ የአላህ መልእክተኛ ትንሽዬ የምትበላለች ብቻውትን መምጣት እንደማይወዱ አውቃለሁ። አንድ ሰው ይዘው ይምጡ፣ ደግሞ የግድ ካላችሁ ሁለቱ ናችሁ ሾለክ ብላችሁ ነው አይነት አላቸው። ረሱል ቆሙና እናንተ ሰሃቦቹ ያሉ ያን ሁላ ሰራዊት ዛሬ ምሳ ግብዣ ጃቢር ቤት ነው አሉ።
ጃቢር መሬት ብትውጠው ደስታው ተሾለከና ወደ ሚስቱ፣ አንቺ ረሱል እኮ ዛሬ ጉድ ሰሩን አለ። ይህ ሁላ ሰራዊት በምን ነው የምንመግበው? ተሰልፎ መጣ ሰራዊቱ። ረሱል ገቡ። ሊበሉ እንዳይመስላችሁ ሰራዊቱን እያሳለፉ ለማመገብ እሳቸውን ሚስት እንዳታነሳው ምድጃው ላይ ያለውን አሉት። ቀረቡ። ዳቦ ያነሳሉ፣ ስጋ ያደርጋሉ፣ ሰሐባውን በሰልፍ ያስገባሉ፣ ይሰጡታል። አያልቅም። ሙዕጂዛ አላህ እንዲከሰት አደረገ። ዛሬ ይዝቁታል፣ አያልቅም። ሰሐባው እየበላ ስቴኪኒውን እያወጣ ይወጣል። ሁሉም ሆዱ እየሞላ ብዙ ሺህ ሰራዊት። ተመልከቱ። ኢሳር ብቻዬንም አልበላም፣ ሰሐባዬን ጥዬ ኡመቴን ትቼ አላደርገው። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ። ከዛም እኛ ቀረን፣ እኔና እሳቸው ተመገብንና ምግቡን ስናየው ከነበረበት አልጎደለም ይላል ጃብር። ያ ሁላ ሰራዊት በልቶ ከዛም ለሚስቴ ሰጧትና በይ ተመገቢ፣ ጠጪ፣ ሰውም ረሃብ ገብቶበታልና አካፊ ብለዋት ወጡ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲህ ያደረጉ ሰሓባውን share አብሮ መኖር አብሮ መመገብን አቀሩት የአላህ መልእክተኛ። እኛሳ እውን የእሳቸው ተከታይ ነን? አሁን ዘግተን ነው ምንበላ አይደል? እንኳን ሌላውን ልንረዳ ሲያገኝ እንኳን አይናችን ይቀላል አይደል? በጣም ነው የሚያሳዝን። ሒስድ ነው። እንኳን ልንረዳው እንኳን ኢታር ልናረግ ለራሳችን ትተን ባያገኝ ደስታችን። እንደ ቀልድ እያጫወቱኝ ነበር እዛ class ውስጥ አንድ አምላክ አሉ፣ እነዛ ነው የሚሉ፣ አምላክ ወደ ሰው ልጅ መልእክት ላካ። ወደ ሰው ልጆች መልእክት ላከና ምን አለ? የምትፈልጉትን ነገር ጠይቁ፣ ነገር ግን ከምትጠይቁኝ ነገር እሰጣችኋለሁ። የፈለጋችሁትን ጠይቁ፣ ለጎረቤት ግን እጥፍ ነው የምሰጠው አለ። ግልጽ ነው። የምትፈልጉትን ጠይቁ። መኪና ካልክ ለአንተ አንድ መኪና፣ ለጎረቤት ሁለት። አንድ ህንፃ ካልክ ለጎረቤት ሁለት ህንፃ፣ 10 ህንፃ ካልክ ለጎረቤት 20፣ ያንተን እጥፍ ለጎረቤት ልሰጠው ጠይቁኝ ብሎ ላካሉ። ታዲያ የኛው ሰው አሰበ፣ እኔ አንድ መኪና ይዤ እሱ ሁለት ሊይዝ፣ አሃ እንዲህ አይነት ነው ባህላችንና እንዴት ይህማ ይታሰባል? የሚበልጠውን አሰበ። ከዛ ምን ብሎ መልእክት ላከ? አንድ አይኔን አጥፈዋል። ጎረቤቱ ስንት አይኑን ሊጠፋ ነው? አላሁ አክበር። ኢስላም ግን ከራስ በላይ ለሌሎች መኖርን ያስተምራል። አልሐምዱሊላህ የዲን አልእስላም ተከታይ ላደረገን ጌታ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹን እንዴት እንዳነጿቸው እያየን ነው። አቡ ሁረይራ የሚባለው የእሳቸው ተወዳጅ ደረሳ ነው። ከእሳቸው ጥግ ልክ ድመት ስጋይታ እንደምትጠብቀው ሐዲስ የሚጠብቅ ሰሃባ ነው። ስራም ላይ ራሱ ብዙ አይሳተፍም። ይርበውም ይደክመው ነበር አቡ ሁረይራ። አንዴ ይላል አቡ ሁረይራ ቡኻሪ ላይ በተዘገበው ሐዲስ ላይ፣ አንዴ በጣም ራበኝ አልቻልኩትም አለ። ስለዚህ ታክቲክ ፈጠር። ሰዎችን ቁርአን ትርጉም እየጠየቅኳቸው አውቄ ተፍሲር፣ ከዛ ከመለሱልኝ በኋላ ተከትያቸው እሄዳለሁ አብሬ። ምሳ እንሂድ ምናምን ሳይልህ አይቀርም ጠጋ ብለህ ስታወራው አይደል? ምሳ እንሂድ እንዲሉኝ አውቄ አቡበክር አለፋል መስጂድ ሲወጣ፣ ያ አባበክር ይቺ የቁርአን አያት ተፍሲሯ ምንድን ነው አልኩት። አቡበክር ትርጉሟን ነገረኝና ሳያስከትለኝ ቀረ። ማን ልጠብቅ? ዑመርን። ዑመር ወጣለን። አንተ ዑመር እንዲህ የሚለው የቁርአን አያ ምንድን ነው? ትርጉሙን ሰጠኝና አላስከተለኝ። ምናልባት ሰሃቦቹ ምንም የላቸው ማለት ነው ዛንታይ። ከዛ ማን መጡ? አቡልቃሲም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡ። ልክ እንዳየኝ ከፊቴ ላይ ተረዳ። ረሱል ሰለላሁ ዐለይሂ ወሰለም ተረዳና ያ አባ ሂራ እልሐቅ ቢ ተከተለኛል። በቃ understand አድርገውኛል ብዬ ተከተልኳቸው። ረሱል ቤት እንደገባነ ምን አለ ብለው ጠየቁ ረሱል ሰለላሁ ዐለይሂ ወሰለም። አይ ምንም የለም እቺ ወተት ብቻ ናት። ወተቷ መጣችላቸው። ማን ላከው?
ከአንሷር ጎሳ ውስጥ የሆነ የእርስዎ ተማሪ ነው። ያዟትና ረሱል ስ ሰለም በጣም እርቦኛል ይላል አቡ ሁረይራ። ሊያጠጡኝ ነው ስል አቡ ሁረይራ አሉኛል፣ ሂድና አህሉ ሱፋን ጥራቸው አሉኛል። አህሉ ሱፋ ማለት ከነቢዩ ቤት ጀርባ የሚኖሩ ድሃዎች ናቸው። ስራ፣ ሚስት፣ ትዳር ምንም የሌላቸው ሰዎች የሚመገቡት ለረሱል የሚመጣላቸው ሀዲያ አለ። ያን ሀዲያ እሳቸው ሳይቀምሱ ለነሱ ይልኩላቸው። ይሄ ነው ምግባቸው። አሁንም ያለችው አንዲት ብርጭቆ ወተት ናት። አህሉ ሱፋን ጥራቸው፣ ብዙ እኮ ናቸው። አቡ ሁረይራ ጨለመበት ዱንያ። ይችን ወተት አገኘው ስል አህሉ ሱፋ ሲቀራመቷትማ ምኑ ሊደርሰኝ ነው? ትካዜ የነበርኩት መጀመሪያ። አሁን እንዴት ነው የሚደርሰኝ? አንድ ብርጭቆ ወተት ሶስቱ ገና ሲሰጧት ያልቃል። ስንት በጣም ብዙ ናቸው እነሱ በመቶ የሚቆጠሩ። ግን የአላህ መልእክተኛ ከመታዘዝ ውጭ አማራጭ የለኝም። ወጣውና አሰልፍ ያመጣዋቸው። ደግሞ እንዳመጣዋቸው ለሱ እንኳን የሚሰጡት በሆን አሳልፋል ናኔ እናንተ ነው እነሱ የምናጠጣ ዛሬ። ረሱል ሰለላሁ ዐለይሂ ወሰለም አሁንም እዚህ ቦታ ላይ አላህ ተአምራት እንዲከሰት አደረገ። አንዷን ብርጭቆ ወተት ለሰሐቢዩ ይሰጡታል፣ ይጠጣል፣ ሆዱ ጠግቦ ይወጣል። ሌላኛው ይገባል፣ ይጠጣል፣ ሁሉም ጠገቡ ይላል አቡ ሁረይራ። አሁን አለቀ አሁን አለቀ እያልኩ ምንም አልተነካም። መጨረሻ ላይ ብርጭቆዋን አንስቼ ሰጠዋቸው። የቀረው ትክ ብለው አዩኝና ፈብተሰም ይላል፣ ፈገግ አሉ። አንተ አቡ ሁረይራ ማን ቀረ አሁን? እኔ እናንተን ብቻ ነን እንዴ አልኩት። አሉኝ አለ። አሁን እኔ እርሶ ብቻ ነን። ቁጭ በልና እስኪ ጠጣ አለ። አቡ ሁረይራ ቁጭ አለና ፈሸሪብታ በጣም ጠጣው። ጨርሼ ሰጣቸው ድገም አሉኝ። ይዛው አሁንም በጣም ጠጣው። ሶስተኛ ድገም አሉኝ፣ በጣም ጠጣው። አራተኛ ድገም ሲሉኝ የአላህ መልእክተኛ አሁንስ ማስገባበትም አንድም ቀዳዳ የለም አልኳቸው። ረሱልም በጣም ፈገግ አሉና ወተቱን ተቀብለው ፈሰማ ወሸሪብ አላህን ቢስሚላህ ብለው ወተቱን ጠጡ ይላል። ረሱል እንዴት ተርቢያ እንደሚሰጡ አያቸው። አቡ ሁረይራ እርቦታል፣ ግን ኢታር ማድረግ አለ። እርቦ ወንድሞች ሊጠጡ ይገባል። ሀከዛ ረባሁም ወሳሩ ዐላ ሚንዋሊ። ይሄ ኢታር ትልቅ ምጥቀት ነው። ኢስላም ለዓለም ያስተዋወቀው ውብ ስነ ምግባር። ሰላሐዲን አልአዩቢ ረሕመቱላሂ ዐለይህ ታዋቂው የኢስላም ሙጃሂድ፣ ቁድስን ከሶሊቢዮች እጅ ነፃ ያወጣው ሰላሐዲን አልአዩቢ በጣም የሚገርመው አንዴ ቁድስ እንዳሁኑ እሕቲላል በመስቀለኝ ጦረኞች ተከባ ያለ አንዲት ብጣሽ ወረቀት መጣችለት። ከቁድስ ይላል ደብዳቤው። ቁድስ መስጂዱ ለሰላሐዲን የላከው ሚል ነው ጽሑፉ። ምን ይላል? يا من لمعالم الصلبان نكس كل المساجد طهرت وأنا على شرفي أنجس። አንተ ለመስቀለኞች የተንበረከከው ጀግና፣ ሁሉም የዓለም መስጂዶች ነፃ ሆነው እኔ ቁድስ ስበከል ዝም ትላለህ? ሰላሐዲን ተቆጣ። ያን ላለመሳቅ ወሰነ። ቁድስን ነፃ ሳላወጣ ጥርሴን አላህ አያያትም አለ። ጓደኞቹን መረጠ፣ ባልደረቦቹን አልሐዋሪይን። እነሱን ሲመርጥ ግን ሁሉቁል ኢታር የሥነ ምግባራቸውን ባህሪ አያይዞ ወጣቶችን ሊመርጥ ነው። የእሱ ተከታይ ጀነራል ሊያረጋቸው ምን ያደርግ ነበር? አንድ ቤት ውስጥ በጥግ አንዲት ምንጣፍ ያነጥፋል። አጭር ጠባብ፣ ለሁሉም አትበቃ። ግቡና ተኙ ይላቸዋል። ሩጦ ተሽቀዳድሞ ጥሩ ቦታ ለመያዝ የሚጥረው ኢታር ውስጥ አልገባምና ከፈተናው X ያደርገዋል። ወንድሞቼ ቦታ ያዙ፣ እኔ ዳር አድራለሁ። ሌሎች የሚያስቀድመውን መሪ እየመረጣቸው መጣ። ምግብም ትንሽ ያደርጋል። ተሽቀዳድመው የሚሻሙትን ፈተና X ናቸው። ሌሎችን ያስቀደሙትን እንዲህ ያደረገ መርጦ ያን ሰራዊት ይዞ ቁድስን በአላህ ፍቃድ ነፃ ወጣት። አሁንም አላህ ነፃ ያውጣት ኢንሻአላህ። ኢታር የትልቅ ሰዎች መገለጫ ነው። አንዴ ወሑኪየ አን አቢል ሐሰን አልአንጣቂ፣ አንድ ክስተት ያወራናል አቡል ሐሰን። ይህ ግለሰብ ምን ይላል? አንዴ 30 ምናምን የሚሆኑ ሰዎችን ይዘን በረሃ ወጣ። በረሃውም ላይ ያለ ራበን። የያዝናቸው ምግብ ትንሽ ነው፣ ለሁሉም አይበቃም። ምን ይደረግ? መብራቱን አጠፋንና ሁሉም የያዘውን ቆረስራሳ ዳቦ ሳህን ላይ እንዲያቀርበው ተደረገ። 30ችንም ከበብን፣ ሁላችን ከበብን። እየበላን ይመስል ነበረ። ማዱ አልቋል ብለን አንስተን መብራቱን ስናበራው ምግቡ እንዳለ አልተነካም። አንዱ ለአንዱ እየመረጠ ማለት ነው። እኔ አልበላም እነሱ ይብሉ እያለ እጁን አልሰደደ። ምግቡ መጨረሻ ሲነሳ አንድም አልተነካም። እንዲህ አይነት ሰራዊት፣ እንዲህ አይነት ስብስብ የአላህን እርዳታ ይለገሳል። ሰሓቦቹም ይህን የነቢዩ ሰለላሁ ዐለይሂ ወሰለም የኢታርን አስተምህሮት ተግባራዊ ያደረጉ ትልቅ ተከታዮች ነበሩ። ያው ዛሬ የመድረክ መሪውን ብዙም አልቀበለው፣ ከኔ ጋር ናቸዋል። 10 ደቂቃ ይለኛል። እስኪ ባይሆን 20 ደቂቃ እናወራለን። አላ ኩል ሓልን የፈትዋን ፕሮግራም ስላለን ትንሽ ነው፣ እጠር እያደረግኩ ነገሮችን ላስቀርባቸው። እንግዳ አን እብን ዑመር፣ የዑመር ብኑ ልኸጣብ ልጅ ዓብዱላህ ብን ዑመር ምን ይላል? ለአንድ አንሳሪ አንድ ግለሰብ የፍየል ራስ ሀዲያ ተላከለት ይላል። ረሱል እንዴት አስተምረዋቸው ተግባራዊ እንዳደረጉት ተመልከቱ። ራስ ተላከላቸው ለእነዚህ ሰዎች። ሲደርሰው አሃ እኔ ቤቴ ሌላ ምግብ አለ፣ ጓደኛዬ ላይኖረው ይችላል ብሎ ጎረቤት ጋር ላካት አለ። እብን ዑመር ነው የሚያወራን ታሪኩ። ያም ጎረቤት ምን አለ? No እኔ አለኝ፣ መሐመድ ላይኖረው ይችላል፣ እሱ ልጆች አሉት፣ መረቁን አድርጎ ይጠጣ። ለመሐመድ ላከው። መሐመድ ለአሕመድ፣ አሕመድ ለእንትና፣ ተለዋውጣ ሰባት ቤት ዙራ ከመጀመሪያው ሰው ቤት ደረሰች። ግልጽ ነው። አንዱ አንዱ ሲቀባበላት መልሳ መጣችልን እሱ ዘንድ። ኢታር ለሌሎች መኖር በኢስላም እንዲህ ነው። በጣም የሚገርመኝ የኢታር አምሳያ የሌለው ታሪክ ይሄ ነው። በህይወታቸው እንኳን በመኖር ሌሎችን ያስቀድሙ ነበር። ሑዘይፈ አልዓደዊ የሚባለው ሰሐባ አንድን ታሪክ ይነግረናል። የየርሙክ ጦርነት ጊዜ የአጎቴን ልጅ ለመፈለግ ወደ ጦርነት አውድማው ዘመትኩ ይላል። በጣም ትልቅ ጦርነት ነበር። የተወሰኑ ሙስሊሞችም ተጠቅተው ነበር። የአጎቴን ልጅ ለማዳን ስሄድ አገኘሁት ወድቆ፣ ውሃ ይዣለሁ። ሰው ሲደክም ሲጎዳ ውሃ ይፈልጋል። ውሃ ልሰጠው እየተሽቀዳደምኩ ወደ እሱ አቀናለሁ። ጦር ሜዳውም እንደደረስኩ ውሃ ልሰጠው ልስጥ ስለው ጠቆመኝና አዎን አለ። ላጠጣው ስቀርብ ከሱ ጥግ ሌላ የሱ ባልደረባ ማ ውሃ እያለ ያቃስታል። ያጎቴ ልጅ ምን አለኝ? ወደ እሱ ድለት ሲል ጠቆመኝ። መናገር እንኳ አይችልም። እሱ ሞት አፋፍ ላይ ነው፣ ውሃ ይፈልጋል። ለዛ ውሃ አለኝ። ያንን ላጠጣ ስሄድ ከሱ ጥግ ሌላ ሰሃባ ወድቆ ውሃ እያለ ያቃስታል። ይሄኛው ምን አለኝ? ሁለተኛው ሂሻም እብኑል ዓስ የሚባለው ለሱ ወስደ ስጠው አለኝ። ይሄኛው ለዚህ ሲያሳልፍ ያ ለዛ ሲያሳልፍ ሶስተኛው ጋር ደረሱ። ላጠጣው ስጠጋ እዱንያን ለቆ ነበር ይላል። ሶስተኛው ወደ ሂሻም እብኑል ዓስ ወደ መሃለኛው መጣው፣ እሱም እዱንያን ለቆ ነበር። ወደ አጎቴ ልጅ ተመለስኩ፣ ሶስቱም አልፈው ነበር ይላል። ረሒመሁላሁ ጀሚዕ። ሞት አፋፍ ላይ ሆኖ ሰው እንዴት ሌላን ይመርጣል? ኢስላም ያስተማረን ትልቁ ጸጋችን እሱ ነው። ኢታር ሌሎችን መምረጥ ከኛ በላይ ማስቀደም ያሉትን ጥቅሞችን አንድ ሶስቱን ጠቅሻ ፕሮግራሜን ላሳጥር ኢንሻአላህ። ዱንያ ላይ የአላህን ውዴታ እናገኛለን ለሌሎች መኖር ስንጀምር። ከዛም ውጭ የረሱልን ሰለላሁ ዐለይሂ ወሰለም ውደሳና ውዴታ እናገኛለን። ሶስተኛው የአእምሮ ሰላም እናገኛለን። በጣም የሚገርማችሁ ሁሉም ፈላስፋዎች ስለ ብዙ ነገር ሲናገሩ ተለያይተዋል በሐሳብ አቋማቸው።
ያን በመግለጽ በአንድ ነገር ግን ተስማምተዋል። ፈላስፋ የተባለ ስምምነቱ ምንድነው? ደስታ የሚገኘው ራስ ላይ invest በምታደርገው ወጪ ሳይሆን ለሌሎች invest በምታደርገው፣ ለሌሎች በኖርክ ቁጥር በጣም ደስተኛ ሰው። ትልቁ ደስታ ማለት ሌላ ድሃ ሲበላ ስታይ፣ ችግረኛ ለብሶ ስታይ። አንድ ወንድማችን ባለጸጋ አለ አዲስ አበባ፣ የቲሞችን አልብሳለሁ ብር አመጣ፣ ብዙ ልብሶች ገዛንና ለየቲሞች ወንድሞች ወስደው አለበሷቸውና እሱ እንዲያያቸው ጠሩት። ልክ ሲያያቸው እንባውን አልቻለው መቆጣጠር። በጣም ከደስታው ዱንያ ላይ እንዲህ ተደስቶ አያውቅም። ማልቀስ ጀመረ። ይህ ሰው ልጅ ለብሶ ስታይ፣ ችግረኛ ጠግቦ ስታይ ከዚህ በላይ የሚያስደስታል? ወንድምህን ስራ አስዘኸው ቁም ነገር ደርሶ ስታየው እንዴት ነው የሚያስደስት? ኢታር ዱንያ ላይ ከሚሰጠን ውስጥ ውስጣዊ ደስታን ያጎናጽፈናል። ሌላው ሌሎችን ማስቀደም ጸጋው ከዱንያ ፈተና ይጠብቀናል። ዱንያ ዛሬ ካሳቀች ነገ ማስለቀስ፣ ችግሮች ሲመጡ ግን የአላህ እርዳታ እገዛ ከኛ ጋር እንዲሆን ያግዘናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሰናኢዐ አልማዕሩፍ ተቂ መሳሪዐ ሱእ። መልካም ስራዎች መጥፎን አወዳደቅ ይጠብቃል። ወላሂ ወላሂ አላህ እናንተ መሃል የምታውቋቸው የሰራሃት መልካም ስራ መጥፎ ቀን ላይ ይደርስልሃል። ረሱል ሰለላሁ ዐለይሂ ወሰለም የነገሩን እኮ ሐዲስ አለ። እነዛ የሶስት ሰዎች ታሪክ ዋሻ ውስጥ ገብተው ተዘግቶባቸው በምን ነው ተወሱል ያደረጉት? በመልካም ስራቸው እኮ። እኔ እናንተ እዛ ዋሻ ውስጥ ብንዘጋ ተወሱል የምናደርግበት ስራ አለ? ያ ረብ ያችን ላንተ ስለ የሰራሁት ምንለው አለ? አይመስለኝም። አላህ ይድረስልን። አንዴ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት አንድ በረሃ ላይ የምትኖር የአላህ ደግ ባሪያ ሴት ልጅ ነበረች። ይቺ ሴት ለጋ ልጅ አላት። ታዲያ እንደ ቤቷ ቁጭ ብላ ምግብ ለመመገብ ምግቡን አንስታ አፏ ላይ ስታደርሰው ከውጭ አንድ ምስኪን ይጮሃል። አልጁ አልጁ፣ ረሃብ ፈጀኝ፣ እርሐሙኒ የርሐምኩሙላህ፣ እዘኑልኝ አላህ ይዘንላችሁ ይላል። ቤት ውስጥ ምንም ነገር የላትም ከዚች ጉራሽ ውጭ። ምን ታድርግ? አፏ ውስጥ ልትከተው የነበረችውን አወጣችና ለዚህ ምስኪን ሰጠች። ከራሷ በላይ እሱን አስቀደመች። ይችን ስራ ለካ አላህ አዳንቆ መዝግቧት ነበር። ቀናት አለፉ። አንዴ ስራ እየሰራች በረሃ ላይ ወጣ ልጇን ሕፃኑን ልጅ ልብሱን አንጠልጥሎት መሮጥ ጀመረ። ተኩላ መጥቶ እዚህ ጋር በጥርሱ ይዞት በበረሃው ይዞት መሮጥ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈአርሰለ ኢለይሂ መለከን፣ አላህ መላኢካ ላከ የወዳጁን ልጅ ሊጠብቅ። ካፉ አውጥተህ ውሰድላት። መላእኩ መጣና ከዚህ ተኩላ አፍ አውጥቶ ልጇን ይዞላት ሄደ። ደንግጣ እያለ በር ላይ ሰው ቆሟል። ማነህ አንተ? እሱ ምን አለ? እኔ መላኢካ ነኝ። ኢነላሃ ዩቅሪኡኪ ሰላም፣ አላህ ሰላምታ ያቀርብልሻል። አላሁ አክበር። አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅማ ቢዛከ ሉቅማ፣ እቺ ከተኩላ አፍ አውጥተን ያመጣንልሽ ጉራሽ ካፍሽ አውጥተሽ በሰጠሽ ጉራሽ ለውጠንሻል። ጉራሽ በጉራሽ ተክቼሻለሁ በላታል። ኢታር ከመጥፎ አወዳደቅ ለሌሎች ስትኖር አላህ ይጠብቅሃል። ለወንድሙ ሓጃ የቆመ አላህ ለሱ ሓጃ ይቆምለታል። ወንድሙንስ አጋልጦ ሚሰጥ። አላሁ አክበር። ኢታር ዱንያም አኼራም ላይ ትልቅ ትሩፋት አለው። ወንድማማችነትን ያጠብቃል። አንድ ሰው መልካም የዋለለትን ሰው መቼም አይረሳው። እንደ ጥሩ ሰው ነው የሚያየው። አንዴ አንድ ባለጸጋ ሀብታም ሰው ነበር። ብዙ ጓደኞች አሉት። ለብዙዎቹ ደይን ዕዳ ያበድር ነበር፣ ያበድራቸው ነበር። አንዴ ታዲያ ታመመ። ቤት ቁጭ ብሎ እያለ የሚጠይቀው ሰው ጠፋው። የሚጠይቀው ሰው አጣ። እኔ የተከበርኩ ሀብታም፣ ስንቱን ያበደርኩ ደግ ሰው እንዴት ታምሜ የሚጠይቀኝ አጣለሁ? ሰው ሲያማክር አይ ባለ ዕዳዎቹ ዕዳውን መክፈል ስላልቻሉ ዓይንህን ማየት ፈርተው ነው አሉት። ግልጽ ነው። ይከብደዋል። እንዴት ብለው ይምጡ? እንደዛ ነው አላው። ይሄ ብር ከወንድሞቼ ቆረጠኝ። ሰው ጠራና ገበያ ወጣ አዋጅ በላል። ከእገሌ ዕዳ ያለበት ሰው ከዕዳ ነፃ ናችሁ ብለህ እወጃል። ወጡ አዋጅ አለ። ሙአሪኾቹ ታሪክ ዘጋቢዎቹ ምን ይላሉ? ከሰዓት የበሩ ቋሚ ተሰብሮ አደረ በሚጠይቀው ሰው ብዛት። ሰውየው አፉ ብለው ወንድምነትን ገዙ። ከብር ወንድም ይበልጣል። ብሬ ይቅርብኝ፣ ወንድሞቼ ይሻሉኛል። በአኸራ ደግሞ ኢታር የሚሰጠው ጥቅም ጀነትን ያወርሰናል። ማራኪ ታሪክ እናታችን አይሻን ያስገረመውን ሐዲስ ልንገራችሁና ምናልባት ፕሮግራሜን ወደ ማጠቃለል እሄዳለሁ። ይህ ሐዲስ ቡኻሪ ላይ የተዘገበ ሐዲስ ነው። እናታችን አይሻ ምን ትላለች? ጃአት ምስኪነቱን ተሕሚሉ ብነተይን ለሃ፣ አንዲት ምስኪን ወደ ቤቴ መጣች፣ ሁለት ሴት ልጆቿን ይዛለች፣ እርቧታል። ከዛም እባካችሁ ለግሱን እርቦናል ስትል ከረሱል ቤት የነበረው ያኔ አይሻ ቤት ቴምር ብቻ ነው። ሶስት ቴምር ሰጠዋት፣ ያለችንም እሱ ነበር ትላለች። ሁለቱን አንዳንዱን ለሁለት ልጆቿ ሰጥቶች ብሉ ብላ አንዷን ለሷ ያዘች። ሁለቱ ልጆቿ ቶሎ ጉርስ ጉርስ አድርገው እናታቸው አፍ ያለችው ማየት ጀመሩ። ስጭን እያሉ ማማ አብይን አብይን ሲሉ ሆዷ አልቻለም። ፍሬውን አውጥታ ከሁለት ገምሳ ለሁለቱ ሰጠቻቸው። እሷ ሳትበላ እነሱን አፈረት አስቀደመች። እናታችን አይሻ ይህ እዝነቷ ማርኮኝ ረሱል ሰለላሁ ዐለይሂ ወሰለም እንደገቡ ይህን ታሪክ ነገርኳቸው። አንዲት ምስኪን መጣ፣ የሰራችው ታሪክ ልቤ ማረከኝ፣ እንዴት ያለች ደግ ሰው ናት አለቻቸው። ለካ ረሱል ወደ ቤት ሲመጡ ከላይ ዜና ተነግሯቸዋል ስለዚህ ሴት። ፈቃለ ነቢይ፣ ነቢዩ ምን አሉ? ኢነላሃ ቀድ አውጀበ ለሃ አልጀና ወአዕተቀሃ ሚነ ናር አሉ። አላህ ለዝች ሰው በዚህ እዝነቷ ልጆቿን በማስቀደሟ ጀነትን ጽፎላታል፣ ከእሳትም ነፃ አውጥቷታል። ለሌሎች መኖር፣ ለሌሎች ማሰብ እስልምና እንዲህ አይነት ምንዳ ይሰጠዋል። ምናልባት ፕሮግራም የምጨርሰው ስለ ራስ ሌሎችን ማስቀደም ሲጠቀስ ዑንዋኑል ኢታር፣ ስለ ኢታር ሌላን ስለ ማስቀደም ዑንዋን አለች፣ መገለጫ motto አለ፣ መፈክር። ሁሌም ይማርከኛል ታሪኩ። የአቡበክር ታሪክ ነው። አቡበክር ስዲቅ ረዲየላሁ አንሁ ሂጅራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሂጅራ ወጠው ነበር። ሂጅራ ወጠው እያሉ ጠምቷቸው እርቧቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሚጠጣ ወተት አገኙ። አቡበክር እሳቸው ሊጠጡ ጀመሩ ይላል። ተመልከቱ ኢታር ለረሱል ያለውን ሑብ፣ እሳቸውን ከነፍሱ እንዴት እንደሚያስቀድም። ልክ መጠጣት ሲጀምሩ ትክ ብሎ ያያቸዋል። ከዛ ምን አለ ታሪኩን ሲዘግብ፣ ፈሸሪበ ሐታ እርተወይት አለ። ረሱል ጠጡ ጥሜ እስኪቆረጥ ድረስ አለ። የጠጣው ማን ነው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ጥሙ የተቆረጠለት ማን ነው? አቡበክርን ስዲቅ። ፈሸሪበ ሐታ እርተወይት፣ እሱ ጠጣ እኔ እስክረካ ድረስ። ዑንዋኑል ኢታር። ኢስላም የሰፋው በዚህ ትስስር ሌሎችን በማስቀደም ጉዞ ነው። ሙስሊሞች አሁን የት ነው ያለን? አንዱ አንዱን ቤት አስኮብልሏት በእሷ ነግዶባት ይጠፋላል። ከእሷ በላይ ነፍሱን አስቀድሞ ጥሎ ማለፍ ላይ እንገኛለን። አላሁ ስብሓንሁ ወተዓላ ጥሩ ሙስሊሞች ለሌሎች አሳቢ ያድርገን እላለሁ። አላህ በሰማነው የምንጠቀም ያደርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።